በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱሳን ቅዱስ ሄኖክ፣ ቅዱስ ጢሞቴዎስ ሐዋርያ፣ ቅዱስ ሱራኤል ሊቀ መላእክት ዓመታዊ በዓል በሰላም አደረሳችሁ አደረሰን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ሄኖክ። ቅዱስ መጽሐፍት እንደሚነግረን ቅዱስ ሄኖክ ከአዳም ሰባተኛ ትውልድ ነው። አዳም፣ ሴት፣ ሄኖስ፣ ቃይንና መላልኤል፣ ያሬድ ብለን ሰባተኛውን ሄኖክ ነውና ቅዱስ የማቱሳላ አባትም ነው። አካሄዱን ከእግዚአብሔር ጋር በማድረጉም ሞትን ያላየ ብሔረ ሕያዋን የገባ የመጀመሪያው ሰው ሆኗል። ለአዳም ልጆችም ተስፋ ድህነት እንዳለ ማሳያ ሆኗል። በአቤል አፈርሆሙ ወበሄኖክ እንቅሆሙ እንዳለ ሊቁ ቅዱስ ሄኖክ በ1486 ዓ.ም. የመጀመሪያውን የቅዱስ መጽሐፍ ክፍል መጽሐፈ ሄኖክን ከመጻፍ ባሻገር በብዙ ስፍራ በክብር ተጠቅሶ ይገኛል። ቅዱስ ጢሞቴዎስ ሐዋርያ። ይህ ቅዱስ ሐዋርያ አንድ የቤተ ክርስቲያናችን መብራት ነው። ወደ ክርስትና የመጣው በ40ዎቹ ዓመተ ምህረት አካባቢ ሲሆን አሳምኖ ለቅድስና ያበቃው ብርሃነ ዓለም ቅዱስ ጳውሎስ ነው። በጊዜውም በነበረው ትጋትና ተጋድሎ ፍሬ አፍርቷል። ሆዱንም እጅግ ያመው ነበር። ቅዱስ ጳውሎስ ሲጠራው የምወድህ ልጄ እያለ ነበር። በኤፌሶንም ጵጵስና ሹሞ ሁለት መላእክትን ልኮለታል። ቅዱስ ጢሞቴዎስ ቤተ ክርስቲያንን ለብዙ ዘመናት አገልግሎ በሰማዕትነት አርፏል። ዛሬ ሥጋው ከኤፌሶን ወደ ቁስጥንጥንያ የፈለሰበት ነው። ጊዜውም 330ዎቹ መጀመሪያ ላይ እንደሆነ ይታመናል። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጅ ለሆነ ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም ከጌታ ጸጋ ምሕረት ሰላምም ይሁንልን፣ አሜን። አንደኛ ጢሞቴዎስ 1:1። ቅዱስ ሱሪያል ሊቀ መላእክት። ከታላቅ ሊቃናት አንዱ የሆነው ቅዱስ ሱሪያል ክብሩ ብዙ ቢሆንም ብዙ ምዕመናን ያውቁትም የመላእክት ማዕረግ ሲነገር ሚካኤል፣ ገብርኤል፣ ሩፋኤል ብሎ ቀጥሎ የሚመጣው ሱሪያል ነው። በሦስቱ ሰማያት ካሉት ዘጠኙ ዓለም መላእክት የአንዱ የስልጣናት መሪ አለቃ ነው። መልአኩ እጅግ ርኅሩህና ተራዳኢ ነውና አንዘንጋው። ለሄኖክ መርከብን ያሰራው ከጥፋት ውሃ ያዳነው ይህ ቅዱስ መልአክ ነው። በገድለ ሰማዕታትም ላይ እንደተጠቀሰው የሰማዕታት ረዳትና አዳኝም ነው። ቅዱስ ሱሪያል በሌላ ስሙ እስራኤል ይባላል። የእስራኤል ረዳት እንደማለት። ዛሬ ደግሞ የሊቀ መላእክቱ ቅዱስ ቤቱ ነው። የይቅርታ ጌታ መድኃኔ ዓለም ኢየሱስ ክርስቶስ አይተወን አይጣለን፣ አሜን። ጥር 27 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሄኖክ ነቢይ ወደ ብሔረ ሕያዋን ያረገበት፣ ቅዱስ ጢሞቴዎስ ሐዋርያ ፍልሰቱ፣ ቅዱስ አባ ቢፋሞን ሰማዕት፣ ቅዱስ ሰራብዮን ሰማዕት፣ ቅዱስ ሱሪያል ሊቀ መላእክት ከሰባቱ ሊቃናት አንዱ። ወርኃዊ በዓላት፦ መድኃኔ ዓለም ኢየሱስ ክርስቶስ፣ አቡነ መባዓ ጽዮን፣ አባ መቃርስ ርዕሰ መነኮሳት፣ ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ፣ ቅዱስ ፌቅጦር ሰማዕት፣ ቅዱስ ያዕቆብ ዘግመድ። የተጠራችሁለት ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልሰደበም፣ መከራውንም ሲቀበል አልዛተም።
በስጋው ኃጢአታችንን በእንጨት ላይ ተሸክሞ አዳነን፣ አሜን። አንደኛ ጴጥሮስ ቁጥር 2። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።